الله الرحمن الرحيم. الحمد لله رب العالمين. اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፈቃድ ዛሬም እንደተለመደው የአንድ ሰሓቢ የህይወት ታሪክን እንመለከታለን። ይህም ሰሓቢ ታላቁ ሰሓቢ ሰይዱና አዙበይር ኢብኑል ዓዋም ረዲየላሁ ዐንሁ ስለሱ ይሆናል። ካነ ዙበይሩ ረዲየላሁ ዐንሁ ፊ ዙአበቲ ሚን ቁረይሽ። ሰይዱና ዙበይር ኢብኑል ዓዋም ከቁረይሽ በቁረይሽ ጎሳዎች ከፍተኛ ደረጃ የነበረው ሰሓቢ ነው። ፈነሰቡሁ የጅተሚዑ መዓ ነሰቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ቁሰይ ብኒ ኪላብ። የእሱ የዘር ሐረጉ ከነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ጋር ይገናኛል። ቁሰይ ኢብኑ ኪላብ የሚባለው የነቢዩ ዓለይሂ ሰላቱ ወሰላም አምስተኛ አባታቸው ያኒ አያታቸው እሱ ላይ ዘራቸው ይገናኛል። ወካነት ኡሙሁ ሶፊየቱ ቢንቱ ዓብድልሙጠሊብ ዓመተ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የዙበይር ኢብኑል ዓዋም እናቱ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም አክስት የሆነችው የሶፊያ ቢንቱ ዓብድልሙጠሊብ ልጅ ነው። ወካነት ዓመቱሁ ኸዲጀቱ ቢንቱ ኹወይሊድ አበረ ወአክረመ ዘውጃት ረሱሊላሂ ሰለላሁ ዐለይሂ ወሰለም። አክስቱ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው ሁሉ በጣም አበር በጣም መልካምና የተከበረች ቸር የሆነችው የሰይደቱና ኸዲጃ ቢንቱ ኹወይሊድ አክስቱ እሷ ናት። እንግዲህ ዙበይር ኢብኑል ዓዋም የዘር ሐረጉ በጣም ከተከበሩ ቤተሰቦች የተገኘ ነው ማለት ነው። ውሊደ ዙበይር ብኑል ዓዋም ቁበይለ ልቢዕሰቲ ቢነሕዊ 15 ሰና። ሰይዱና ዙበይር የተወለደው ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ከመላካቸው ከ15 ዓመት በፊት ቀደም ብሎ ነው። ኢላ አነሁ ማ ካደ ዩብሲሩ ኑር ሐታ ወጀደ ነፍሰሁ የቲመን። ነገር ግን ተወልዶ ብዙም ሳይቆይ ብርሃን ሳይመለከት አባቱ ሞተ። ፈቀድ ቁቲለ አቡሁ ፊ ሳሐት ልወጋ። አባቱ የተገደለው በጦር ሜዳ ላይ ነበር። ከማ ቁቲለ ጀድሁ ሚን ቀብል፣ አያቱ ከዚህ በፊት በጦር ሜዳ እንደተገደለ ሁሉ አባቱም እንዲሁ በጦር ሜዳ ተገሎ ነበር። ተወለት ኡሙሁ ሶፊየቱ ቢንቱ ዓብድልሙጠሊብ ተርቢየተሁ። ታዲያ የማሳደጉን ኃላፊነት እማን ላይ ወደቀ? እናቱ ላይ ሶፊያ ቢንቱ ዓብድልሙጠሊብ እሷ ላይ ወደቀ የማሳደግ ኃላፊነቱ። ፈነሸአትሁ ዐለ ልኹሹነቲ ወልበእስ። ታዲያ እሷም እጇ ላይ አባትየውም ጥሎት የሄደው ሀብት ምንም ነገር ስላልነበር ያሳደገችው በችግር ነበር ያሳደገችው። ፈለቀድ ካነት ኡሙሁ ኢምረአተን ሓዚመተን ሳሪማ፣ በእርግጥም እናቱ ቆፍጠን ያለችና በሳል የሆነች ነበረች። ፈጀዐለት ተቅዚፉ ብሂ ፊ ኩል መኻፈቲን ወቱቅሒሙሁ ፊ ኩል ኸጠር። ገና በልጅነቱ ሆኖ ልጅ ሆኖ እያለ አደገኛ በሚባሉ ነገሮች ላይ እንዲገኝ ታደርገዋለች። አስፈሪ ወደተባለው ነገር ሁሉ ያን ነገር እንዲፈጽም ትገፋፋው ነበር። ፈኢዛ አሕጀመ አው ተረደደ አው ቀሰር ደረበትሁ ደርበን ሙበሪሐን። እሷ ያዘዘችውን ከመፈጸም ወደኋላ ከቀረ ወይንም ደግሞ ያዘዘችውን በሙሉ ካላሟላ ኃይለኛ ቅጣት ትቀጣው ነበር። ሐታ ኢነ ዐመሁ ነውፈል ብነ ኹወይሊድን ካነ ዩዓቲቡሃ ዐላ ቀስወቲሃ ዐለይህ። ሐታ አጎቱ ነውፈል ኢብኑ ኹወይሊድ እሷ በልጁ ላይ በዙበይር ላይ በምታሳየው ጭካኔ ይወቅሳት ነበር። ወየቁል ማ ሃከዛ ዩድረቡ ልወለድ፣ ኧረ እባክሽ ልጅ እኮ እንደዚህ አይመታም ተይ እያለ ይወቅሳት ነበር። إنك لتضربينه ضرب مبغضة፣ ያንቺ እኮ አመታት የእናትነት አመታት አይደለም እየመታሽው ያለሽው፣ የጥላቻ አመታት ነው እየመታሽው ያለሽው። ስለዚህ ልጁን አትምቺው ተይ እያለ አጎቱ ነውፈል ኢብኑ ኹወይሊድ እናቱን ይወቅሳት ነበር። ፈካነት ተርተጅዙ ቃኢለተን፣ ታዲያ ልጅሽን እንደዚህ አትምቺው አታሰቃዩ በሚሏት ሰዓት እንዲህ እያለች ግጥም ትገጥም ነበር። መን ቃለ አብገድቱሁ ፈቀድ ከዘብ ወኢነማ አድሪቡሁ ሊከይ የሊብ ወየህዚመ ልጀይሸ ወየእቲ ቢሰለብ። ሰዎች ጠልተውት ነው ይሉኛል፣ በእርግጥም እነሱ ዋሽተዋል። እኔ እሱን የምመታው ሊከየሊብ ብልህ እንዲሆንልኝ ነው። ወየህዚመ ልጀይሸ ሰራዊትንም እንዲያሸንፍ ነው። ወየእቲ ቢሰለብ ከዚያም ሰራዊትን አሸንፎ ምርኮ ይዞ እንዲመጣ ብዬ ነው። ጥሩ አስተዳደግ፣ ደፋር ሆኖ እንዲያድግ፣ ጀግና ሆኖ እንዲያድግ አስቤ ነው እንጂ ሰዎች እንደሚሉት ልጄን የምቀጣው ጠልቼው አይደለም ትል ነበር። ወለማ አሽረቀት ጀዚረቱ ልዓረቢ ቢኑር ልኢስላም፣ የዓረብ ሀገሮች የዓረብ ደሴቶች በእስልምና ብርሃን ያሸበረቁ ጊዜ፣ ማብራት የጀመሩ ጊዜ፣ ካነ ዙበይሩ ብኑ ልዓዋም ሚን አሳቢቂን አልአወሊነ ኢላ እዕትናቅህ፣ ቀድመው እስልምናን ከተቀበሉት ሰዎች መካከል አንዱ እሱ ነበር። ፈቀድ አስለመ ፊ ልየውም ታኒ ሊኢስላም ሲዲቅ ረዲየላሁ ዐንሁ። ሰይዱና አቡበክር በሰለሙ በሁለተኛው ቀን ነበር እሱም እስልምናን የተቀበለው። ወካነ ፊ ልኻሚሰተ ዐሽረተ ሚን ዑሙሪህ፣ እስልምናን ሲቀበል የዚያን ጊዜ ደግሞ ዕድሜው ገና 15 ዓመት ነበር።
በልጅነቱ ነው ዲነል ኢስላምን የተቀበለው ማለት ነው። وقد لقي الفتى الباسل من آذى قريش ما تتضعضع له عزمات أشد الرجال فلم يهن ولم يضعف። ታዲያ እስልምናን ከተቀበለ በኋላ ይህ ወጣት ልጅ ስቃይ እና እንግልት ቁረይሾች አደረሱበት። የደረሰበት ስቃይና እንግልት ጠንካራ የሚባሉ ጀግና የሚባሉ ወንዶችን እንኳን ውሳኔያቸውን ሊያሽር የሚችል ሊያንቀጠቅጣቸው የሚችል ስቃይ ነበር ሲያደርሱበት የነበረው። ነገር ግን ይህ ወጣት ልጅ በፍጹም አልደከመም። በፍጹም ሃይማኖቱን ለመቀየር ምንም አልሞከረም። فهذا عمه نوفل ابن خويلد يتفنن في تعذيبه። የመጀመሪያ በሱ ላይ ቅጣት ሲያደርስበት የነበረው አጎቱ ነውፈል ኢብኑ ኹወይሊድ ነበር። يتفنن في تعذيبه የተለያዩ የቅጣት አይነቶችን ነበር ሲቀጣው የነበረው። حتى إنه كان يلف عليه الحصير በምንጣፍ ይጠቀልለዋል። በምንጣፍ ከጠቀለለው በኋላ ويوقد في أطرافها النار ያንን ምንጣፉን ጫፍ ላይ በእሳት ያቀጣጥለዋል። فيشتعل في بطء ያ እሳት ታዳ በዝግታ መቀጣጠል ይጀምራል። وتبعث الحرارة في جسده በሰውነቱ ላይ ሙቀትና ትኩሳት ይለቅበታል። وتنفث الدخان في عينيه وأذنيه وخياشيمه ورئتيه ከዛም ጭሱ በአይኑ ውስጥ በጆሮው ውስጥ እንደዚሁም በኮሽኮሾው በጉሮሮው ውስጥ ይገባበት ነበር የእሳቱ ጭስ። እሱ በሐሲር በምንጣፉ ውስጥ ተጠቅልሎ ውስጥ ሆኖ ማለት ነው። ሐታ ዩሽከ አን የሙተ ኸንቀን ታፍኖ ለመሞት እስከሚቀርብ ድረስ በጭስ ታፍኖ ለመሞት እስከሚደርስ ድረስ በእንደዚህ አይነት ሁኔታ ዙበይር ኢብኑል ዓዋምን አጎቱ ያሰቃየው ነበር። ወካነ ዓሙሁ የርቁብሁ ፊ ሁዱእ ይሄን እያደረገ ደግሞ አጎቱ ካጠገቡ ቁጭ ብሎ ሁኔታውን በእርጋታ ይከታተል ነበር። ፈኢዘ እሽተደ ዐለይህ ضንክ በዙበይር ላይ ጭንቀቱ የበረታበት ጊዜ ጠጋ ይልና ምን ይለዋል? ዑድ ኢላ ዲኒክ ወደ ነበርክበት ወደ ጣዖት አምልኮ ተመለስ ይለዋል። አለበለዚያ ግን በጭስ ታፍነህ እንዲሁ ተሰቃይተህ ትሞታለህ ይለው ነበር። ፈየቁሉ ላ አክፍሩ አበደን እሱ ደግሞ እንደዛ ስቃይ ላይ ሆኖ እያለ በፍጹም እስልምናን አልክድም፣ አላህን አልክድም፣ ወደ ጣዖት አምልኮ በፍጹም አልመለስም ይለው ነበር። እንግዲህ እንዲህ አይነት ስቃይ እየደረሰበት ገና ልጅ እያለ ወጣት ሆኖ እያለ በሃይማኖቱ ላይ በዲኑ ላይ ይሄን ያህል የጸና አቋም ነበረው። ይህ ዛሬ በእኛ ወጣቶች ላይ አይደለም እንዲህ አይነት ሃይማኖትህን ልቀቅ የሚል ስቃይና እንግልት መድረስ አይደለም፣ ትንሽ ፈተና ቢደርስባቸው የሚሆኑትን ሁላችንም እናውቃለን። ወለማ ሃጀረ አልሙስሊሙን አልአወሉነ ኢላ አልሐበሻ የመጀመሪያ ሙስሊም ስደተኞች ወደ ሐበሻ በተሰደዱበት ሰዓት ካነ ዙበይሩ ፊ ጠሊዓት ልሙሃጅሪን ዙበይር ኢብኑ ልዓዋም ወደ ሐበሻ ከተሰደዱት ሰሓቦች መካከል የመጀመሪያው እሱ ነበር ረዲየላሁ ዐንሁ። ዙበይር ኢብኑ ልዓዋም ይህ ታላቅ ሰሓቢ ወደ ሀገራችን ወደ ሐበሻ መጥቶ ነበር ማለት ነው።
فلقي هو وإخوانه في كنف مليكها الصالح الأمن على عقيدتهم والطمأنينة على دينهم። ታዲያ እሱና ከእሱ ጋር አብረው የመጡት ወንድሞቹ በዚያ ሷሊሕ በሆነው የሐበሻ ንጉሥ በሱ ጥበቃ ስር ሆነው በእምነታቸው ላይ ነፃነትን፣ መረጋጋትን፣ በኑሯቸውም ላይ እንደዚሁ ሰላምን አግኝተው መቀመጥ ጀመሩ። ወጠፊቁ የዕቡዱነ አላህ ላ የኻፉነ አሐደን። ተወልደው ያደጉበት ሀገር መካ ላይ በነፃነት አምላካቸውን ማምለክ ባልቻሉበት ሰዓት በሰው ሀገር ሐበሻ ላይ መጥተው ግን በነፃነት ማንንም ሳይፈሩ አላህን መገዛት ጀመሩ። ወፊማሁም ከዛሊክ፣ በዚህ ሁኔታ ላይ ያሉ ተረጋግተው በሰላም በደስታ ሃይማኖታቸውን በነፃነት እያካሄዱ ባሉበት ሰዓት ኸረጀ ዐለ ነጃሽይ ረጁሉን ሚን ቀውሚሂ ዩናዚዑሁ ፊ ሙልኪህ። በንጉሱ በነጃሽይ ላይ ከሱ ጎሳ የሆነ አንድ ሰው ስልጣን ይገባኛል ብሎ በነጃሽይ ላይ ተነሳ። ፈኸረጀ ኢለይህ ነጃሽይ፣ ከዚያም ንጉሱ ነጃሽይ ያ ስልጣን ይገባኛል ብሎ በሱ ላይ ተቃውሞ ያስነሳውን ሰውዬ ከሱ ጋር ለመፋለም ነጃሽይ ወጣ። ወጅታዘ ኒለ ሊየልቃሁ ሁወ ወመን መዐህ፣ እሱንና ከሱ ጋር ያሉት የእሱን ሰራዊቶች ለማግኘት ለመገናኘት የናይልን ወንዝ ተሻገረ። ፈጀዚዐ አልሙስሊሙነ አሸደ አልጀዛዕ። ይሄ በሆነበት ሰዓት ሙስሊሞች በከፍተኛ ስጋት ውስጥ ገቡ። ቃለት ኡሙ ሰለማ ወካነት ፊህም፣ ሰይደቱና ኡሙ ሰለማ ረዲየላሁ ዐንሃ እሷም ወደ ሐበሻ ከመጡት መካከል ነበረችና እንዲህ ትላለች የነበረውን በዛን ሰዓት ሙስሊሞች የደረሰባቸውን ጀዘዕ ስትገልጽ ማለት ነው። ፈወላህ ማ አዕለሙ አነና ሐዚና ሑዝነን ቀጥ አሸዱ ሚማ አሳበና ዛሊከ ልየውም። እኛ ወላህ በጌታዬ በአላህ ይሁንብኝ እንደዛን ቀን አዝነን አናውቅም፣ ሐዘን እንደዚያ ቀን አግኝቶን አያውቅም ትላለች ኡሙ ሰለማ። ተኸውፈን ሚን አን የዝሀረ ዛሊከ ረጁሉ ዐለ ነጃሺ፣ በጣም ያዘንበት ምክንያቱም ይህ ሰውዬ በነጃሽይ ላይ ኃይል አግኝቶ እሱን እንዳያሸንፈው ነጃሽይን እንዳያሸንፍ በመስጋት ነው። ወዩስሊመና ኢላ ቀውሚና አለዚ ካኑ የጂዱነ ፊ ጠለቢና፣ ነጃሽይ ተሸንፎ ይህ ሰውዬ ስልጣን ከያዘ ለጎሳዎቻችን አሳልፎ ይሰጠናል ብለን በጣም ፈራን። የእኛ ጎሳዎች ቁረይሾች ደግሞ የጅዱነ ፊ ጠለቢና እኛን ለማግኘት ከፍተኛ ጥረት ላይ ስለነበሩ፣ ፈቃለ አስሓቡ ረሱሊላህ፣ ከዚያም የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ሰብሰብ ባሉና ተመካከሩ ምን ማድረግ እንዳለባቸው። ከዚያም ምን አሉ? መን ረጁሉን የጅታዙ ኒል ወየእቲና ቢኸበሪ ልቀውም፣ ማን ነው ከኛ ውስጥ ይህንን የናይልን ወንዝ ተሻግሮ የሆነውን ዜና ይዞልን የሚመጣ ማን ነው ከመካከላችን ተባባሉ። ፈቃለ ዙበይር ብኑ ልዓዋም አነ፣ ዙበይር ብኑ ልዓዋም እኔ አለሁ ለዚህ ኃላፊነት አለ። ወካነ ሚን አሕደት ልቀውም ሲነን፣ እዛ ወደ ሐበሻ ከተሰደዱት ሰሓቦች መካከል በዕድሜ ገና ልጅ የነበረው እሱ ነበርና እኔ ሄዳለሁኝ አለ።
ቃለት ኡሙ ሰለማ፣ ከዛም ኡሙ ሰለማ በእንዴት አይነት ሁኔታ እንደሄደ ስትገልጽ ምን አለች? ፈነፈኹ ለሁ ቂርበተን ፈጀዐለሃ ፊ ሰድሪህ፣ አቅማዳ ነፍተን አዘጋጀንለት አለች። ከዛ ثم مضى يسبح بين أمواج والحيتان፣ ያንን የተነፋለትን አቅማዳ በዚህ በደረቱ ላይ አድርጎ ማዕበሉንና እንደዚሁም ደግሞ አሳዎቹን እያለፈ በዛ መዋኘት ጀመረ። حتى قطع النيل من شاطئه إلى شاطئه፣ ናይልን የአባይን ወንዝ ከጫፍ እስከ ጫፍ እስከሚሻገረው ድረስ በዛ በተነፋ አቅማዳ በሱ እየዋኘና እየተንሳፈፈ እጫፍ ደረሰ። ወበለገ አርض አልማዕረካ፣ ጦርነቱ የሚካሄድበት ቦታ ጋር ደረሰ ትላለች ኡሙ ሰለማ ረዲየላሁ ዐንሃ። ወፊማ ኩና ሙጅተሚዒነ ሙተረቂቢነ ነድዑ ላህ ሊነጃሽይ ቢዙሁሪ ዐላ ዐዱዊህ። ታዲያ እኛ ደግሞ ተሰብስበን አላህ ነጃሽይን ድል እንዲሰጠው አሸናፊ እንዲያደርገው ተሰብስበን ዱዓ እያደረግን እያለ ኢዝ ጠለዐ ዐለይና ዙበይር፣ ዙበይር ወዲያው ወደኛ መጣ። እኛ ዱዓ ላይ ቁጭ ብለን እያለ ወሁወ ዩለውሑ ቢተውቢሂ ሚን በዒድ፣ ከሩቅ ቦታ ሆኖ ልብሱን እየወነወነ መምጣቱን አሳየን ከሩቅ ሆኖ። ወየቁል፣ ከዚያም አለን አላ አብሽሩ ፈቀድ ዘፈረ ነጃሺይ ወአህለከ ላሁ ዐዱወህ። ንቁ፣ አብሽሩ፣ አላህ የነጃሽይን ጠላት አጥፍቶ እሱን ደግሞ ድል አድራጊ አላህ አድርጎታል። ስለዚህ አብሽሩ፣ ተደሰቱ ብሎ ነገረን። ቃለት ኡሙ ሰለማ፣ አሁንም ኡሙ ሰለማ ምን አለች? ፈወላህ ማ ዓሊምቱና ፈሪሕና ፈርሐተን ቀጡ ሚስለሃ፣ ወላሂ በጌታ ይሁንብኝ እንደዛች ቀን አይነት ደስታ የተደሰትንበት ቀን ምንም የለም አለች። መጀመሪያ ከፍተኛ የሐዘን ስሜት ውስጥ ገብተው ነበር። ነጃሺ ይሸነፋል፣ ስልጣኑን ይለቃል በሚል ስጋት፣ አሁን ደግሞ የነጃሺ ጠላት በመደምሰሱና ነጃሺ ረሒመሁላሁ ተዓላ ድል በማግኘቱ ሙስሊሞች እጅግ በጣም ተደሰቱ። እንግዲህ ዙበይር ኢብኑል ዓዋም ይህንን ትልቅ አስፈሪ የሆነ ተልእኮ ተቀብሎ የአባይን ወንዝ ተሻግሮ ለሙስሊሞች ጠቃሚ የሆነ መረጃ ይዞላቸው መጣ። ይሄም ገና ከወጣትነት እድሜው ጀምሮ የነበረውን ጀግንነትና ለዲን አልኢስላም እያደረገ ያለውን አስተዋጽኦ ተጋድሎ የሚጠቁም ተግባር ነው። ወለማ ዓደ ዙበይሩ ኢላ መከተ ሚን አልሐበሻ፣ ዙበይር ኢብኑል ዓዋም ከሐበሻ ወደ መካ የተመለሰ ጊዜ ወضع ሸባበሁ ወበእሰሁ ወጁርአተሁ ፊ ሰቢልላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ ወጣትነቱን፣ ጀግንነቱን፣ ኃይለኝነቱን በአላህ መንገድ ላይና በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ማኖር ጀመረ። ፈቀድ አርጀፈ አልሙሽሪኩነ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃሉ ኢነሁ ኡኺዘ ሊዩቅተል። አንድ ቀን የመካ ሙሽሪኮች ወሬ ማስወራት ያዙ። ሐሰተኛ ወሬ በሰፊው ከተማው በዚህ ወሬ ተዳረሰ። ምን የሚል ነበር? የአላህ መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላም ተይዟል፣ ሙሽሪኮች ይዘውታል፣ አሁን ሊገሉት ነው፣ ሊገደል ነው ሙሐመድ የሚባል ሐሰተኛ ወሬ በመካ ላይ ተሰራጨ። ይህ ወጣት ሰሓቢ ዙበይር ኢብኑል ዓዋም ይህንን ወሬ ሲሰማ ፈጀረደ ልፈተል ባሲሉ ሰይፈህ፣ ይህ ታዳጊ ወጣትና ጀግና ወጣት ሰይፉን መዘዘና ወጣ። ወጀዓለ የሹቁ ብሂ ሱፉፈ ናሲ ሸቃ፣ ሰዎችን የሰዎቹን የተሰበሰቡበትን ቦታ ሰልፉን እንዲከፍቱለት መንገድ እንዲከፍቱለት እያደረገ ጉዞ ጀመረ። ሐታ በለገ ነቢየ ሰለላሁ ዐለይሂ ወሰለም ፊ አዕላ መካ፣ ነቢያችን ያሉበት ቦታ መካ ከፍታ ቦታ ላይ ነበሩና እዛ ቦታ ያሉበት ቦታ ድረስ ሰይፉን መዞ ሄደ። ፈቃለ ለሁ ረሱሉ ዐለይሂ ሰላቱ ወሰላም ማለከ ያ ዙበይር። ከዚያም ነቢዩ አገኙት እና አመጣጡ የሚያስፈራ አመጣጥ ነው፣ ሰይፍ መዞ ነው የመጣው። ዙበይር ምን ሁነህ ነው አሉት ነቢዩ ዐለይሂ ሰላቱ ወሰላም። ቃለ ኡኽቢርቱ አነከ ኡኺዝት፣ እኔማ እርሰዎ ተይዘዋል፣ ቁረይሾች ሙሽሪኮች ይዘውዎታል የሚባል ወሬ ሰምቼ ነው የመጣሁት አላቸው። ከዚያም ፈደዓ ለሁ ረሱሉ ሰለላሁ ዐለይሂ ወሰለም ወሊሰይፊህ፣ ነቢያችንም ለሱም ለሰይፉም ዱዓ አደረጉ ረሱሉ ዐለይሂ ሰላቱ ወሰላም። ወካነ ቢዛሊከ ሰይፉሁ አወለ ሰይፊን ሱለ ፊል ኢስላም፣ በዚህም በእስልምና ታሪክ የመጀመሪያው ሰይፍ የተመዘዘው የዙበይር ኢብኑል ዓዋም ሰይፍ ነበር ረዲየላሁ ዐንሁ ወአርዳህ። ወለማ አዚነ አላሁ ሊነቢይህ ሰለላሁ ዐለይሂ ወሰለም ቢልሂጅረቲ ኢለል መዲና፣ አላህ ለነቢዩ ዐለይሂ ሰላቱ ወሰላም ከመካ ወደ መዲና እንዲሰደዱ ፍቃድ የሰጣቸው ጊዜ ጀዐለ ልሙስሊሙነ የኽሩጁነ ጀማዓትን ጀማዓት፣ ሙስሊሞች ወደ መዲና ሲሰደዱ በ group በ group እየሆኑ መሰደድ ጀመሩ። ሊየሹደ ባዕዱሁም አዝረ ባዕድን፣ ለምንድን ነው በ group በ group እየሆኑ የሄዱት? የሆነ ጠላት ችግር ቢያደርስባቸው እርስ በርሳቸው ለመተጋገዝ ለመረዳዳት በማሰብ ነበር በጀማዓ ሁነው ወደ መዲና ስደት ያደረጉት። ወሐረሱ ዐላ አን የኽሩጁ ሲረን ሐታ ላ ተተሰዳ ለሁም ቁረይሽ፣ እንዲሁም ደግሞ ቁረይሾች እንዳይደርሱባቸው እንዳይመጡባቸው በድብቅ ነበር ተደብቀው ነበር ወደ መዲና ጉዞ የሚያደርጉት። ኢላ ሰላሰተን ሚን ሰናዲድ ልሙስሊሚን፣ ከሙስሊሞች ዋና ዋና ሶስት ሰዎች ብቻ ሲቀሩ ኸረጁ ፉራዳ ወዓላ መለኢ ሚን ቁረይሽ። እነዚህ ሶስቱ ሰዎች ግን በግልጽ ነው የወጡት። እንደውም ቁረይሾች የተሰበሰቡበት ቦታ ላይ ሄደው እነ አቡ ጀህል ሌሎቹም እነ አቡ ሱፊያን ያሉበት ቦታ ላይ ሄደው ያው ነገ ወደ መዲና ስደት ልሄድ ነው፣ እኔን የሚፈልግ ሰው ካለ ይከተለኝ ብለው በግልጽ ነግረዋቸው ነው ሶስቱ ሰዎች ወደ መዲና የተሰደዱት። እነዚያ ሶስት ሰዎች እነማን እንደሆኑ በሚቀጥለው ደርስ ላይ የምንመለከተው ይሆናል። እስከዚያው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።